ዛሬም ታዲያ ባንዳዎች አሉ በውስጣችን፣ ሃይማኖት የሚጠፉ፣ የሚያጠፉ፣ የሚሸረሽሩ፣ የሌላ ተልእኮ ፈጻሚዎች የሚሆኑ የቅድስት ቤተ ክርስቲያንን መልክ የሚያጠወልጉ።
በእድሜ ዘመኔ ሁሉ እውነቴን ልንገራችሁ፣ የምጸልየው ጸሎት ቢኖር ከተሰማኝ ጌታ ሆይ በሰው እጅ አትጣለኝ፣ እንዲሁ በሰው እጅ ወድቄ መሞት አልፈልግም። ያለ ቦታ አንድ የበቁ አባት አሉ፣ በእንዲህ ያለ ቦታ አንድ የበቁ አባት አሉ። እንደዚህ የሚባል ነገር የለም። የበቃች የነቃች አንዲት የበቃች አካል ልንገራችሁ፣ እሷ ማናት?
ምን ማለት ነው? የበቁ አባቶች የሉም ማለት ነው። አጥማቂዎችን ተናገርኩኝ እያሉ ኑፋቄ እየተናገሩ ነው የሚገኙት። ይሄ ፍጹም ክህደት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አላችሁ? እንዴት ቆያችሁኝ? እኔ እግዚአብሔር ይመስገን ደህና ነኝ። ምነው ጸጋዬ ወቅታዊ ነገር ስታገኝ አልረሳህን ብላችሁ ነበር የመንፈሳዊ ዝግጅታችን እና አልረሳኋችሁም። ያው ትንሽ አንገብጋቢ ሆኖ ስላናደደኝም ጭምር ነበረ ያንን ተከታታይ እየተሰራ የነበረው። በሆነ ሆኖ እሱም በኋላ የምመለስበትና ለመንፈሳዊ ወንድሞችና እህቶቼ ይህን ስትከታተሉ የነበራችሁ ጉዳዮችን ዛሬ ይዤላችሁ መጥቻለሁ። በተለይ በባለፈውም ሰርቼላችሁ የነበረው መጨረሻ አካባቢ ላይ መንፈሳዊ reaction ላይ በቤተ ክርስቲያን ላይ እየተሰራፋ ያለውን የሙስና ጉዳይ አቅርቤላችሁ ነበር። ሰው ከእሱ ጋር በተያያዘ አቡነ አብርሃም በትናንትናው ዕለት የእመቤታችን በዓል በተከበረበት ዕለት ላይ እስካሁን ስላልሰማን ነው፣ አሁን ሱባኤውን ስለጨረስን የምናገረው ነገር አለኝ ብለው አቡነ አብርሃም የተናገሩት ነገር አለ። እሱን የምንመለከት ነው የሚሆነው። ከዛ በተጨማሪ የትናንትናው የእመቤታችን በዓለ ዕርገትን ትንሣኤን አስመልክቶ ምንድን ነው በዓለም አቀፍ ደረጃ ኦርቶዶክሳውያን ዘንድ እንዴት ተከብሮ ነበር የሚለውን ነገርም በጥቂቱ የምንመለከት ነው የሚሆነው። እንዲሁም አንዳንድ ወቅታዊ ጉዳዮች አሉ። በተለይ ከአባታችን አባ ገብረ ኪዳን ጋር በተያያዘ ከዚህ በፊት አቅርቤላችሁ የነበረ ነገር ነበር፣ ከበርሜል ጊዮርጊስ ጋር በተያያዘ እና አንዳንድ ጉዳዮች አሁንም ቢሆን misunderstanding አድርገዋቸው ያልሆነ ንግግር፣ ክፉ ንግግር ሲናገሯቸው ያገኟቸው ወንድሞች አሉ። እስቲ እነሱ ላይ react የምናደርግ ነው የሚሆነው። እስከ ፍጻሜ ድረስ ተከታተሉ። እንመልከተው እስቲ።
النهارده يوم عالمي، النهارده يوم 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 عالمي. بص الناس، بص اخوات المسيحيين، يا ابوي على جمالك يا ام النور، كله دي جاي يزورك يا ام النور. حبايب ام النور يحضروا هنا.
እንግዲህ ይሄ በግብፃውያን ዘንድ የነበረው እይታ ነው ወይ ደግሞ በዓል አከባበር ነው። ይሄኛው አንዱ እይታ ነው። ሌላኛው እይታ ደግሞ ላሳያችሁ።
ሀገር ብንኖር ቢገጥመን መከራ ነጩን ልብስ ለብሰን ታይተናል መስቀሉን ከማኅተሙ ጋር።
ስለዚህ የእመቤታችንን በዓሏን ለማክበር ጥቂት ሰው አይደለም የተገኘው በግብፃውያን ዘንድ ማለት በጣም ከባድ ነበረ። እስቲ እዛው ግብፅ የነበሩ ኢትዮጵያውያንስ እንዴት አከበሩት የሚለው ነገር ጥቂት ላሳያችሁ። ኢትዮጵያውያንም ኤርትራውያንም ጭምር ነው ያከበሩ የነበረው። ይሄኛው ደግሞ ትግራይ ውስጥ የነበረ በዓል
ጸጋ ክብረ ድንግል የአቢ ክብራ ለማርያም የአቢ ክብራ ለማርያም።
በዓል አሸንዳን በተመለከተ ባለፈው መምህራችን ዲያቆን ሄኖክ ኃይሌም ሲናገር ነበረው ከባህላዊ ትውፊቱ በዘለለ መንፈሳዊ ያለው በተለይ ከቤተክርስቲያን ስርዓት አምልኮም ጭምር እንደሚገናኝ አድርጓል። በተለይ ትንሣኤዋን የሚያከብሩበት ጾመ ፍልሰታ ላይ ሙሉ ተዘክሮ ትንሣኤዋን የሚከበርበት የተገናኘ እንደሆነ ጭምር በደንብ አድርገው ሲያብራሩ ነበረ። ያላያችሁት ካላችሁ ወደኋላ መለስ ብላችሁ ማየት ትችላላችሁ። እስቲ እንመልከት በጥቂቱ። ስለዚህ ቤተክርስቲያናችን የራሱ ያለ ባህልም ጭምር ያው ቤተክርስቲያን ሃይማኖት የሚመራቸው ባህሎች አሉ። ከነዛ ውስጥ መካከል ላይ ይሄ አሸንዳ አሸንድዬ ሶሎዳ እየተባለ የሚጠራው ነገር መነሻው የቤተክርስቲያን አስተምህሮ ላይ base አድርጎ የሚንቀሳቀሱ፣ ከዛ በኋላ አንዳንድ ጊዜ ግን በተለያዩ በትውፊት በምን ሲመጣ ግን ወደ አልሆነ ነገር እየተራመዱ ያሉ ነገሮች ነበሩ። በአንጻሩ ደግሞ አይ ባህሉን አንለቅም ብሎ ደግሞ የሚከተሉ ደግሞ አሉ፣ በዝማሬ የሚያከብሩ ማለት ነው። እስቲ የሶሪያው አባቶቻችን እንዴት አከበሩት ይሄን ነገር የሚለውን ነገር እንመልከት ጥቂት።
So today is your feast. Congratulations. May the Virgin Mary be always your protector and your intercessor to our Lord and her Son. She is a strong intercessor. We have to use that, to benefit from that. Some people would tell you, "Well, how does she benefit you? She has finished her task. She gave birth to our Lord and that's it. She is no more." That's not our faith. Our faith is that the Virgin Mary, who was chosen by God, who remained virgin even after birth, therefore we say ever virgin. She is not dead. Actually, she is the only one among the saints of the New Testament, at least. If we want to talk about the Old Testament, we have also Elijah, the prophet, the only one among the saints of the New Testament who was taken up to heaven bodily. Not only her spirit, her soul, but her body also was taken up. And because of that event, we received a great blessing from her, which is her zunoro, her belt. And by the hands of Saint Thomas the Apostle, who is the only one who saw the Virgin Mary being carried out into heaven by the angels as he was coming from India. The Spirit brought him from India to participate in her funeral, but he was delayed for a reason, of course. He was delayed, so when he approached the entrance of Jerusalem, outside Jerusalem, he saw this divine scene, the angels carrying the body of the Virgin Mary up to heaven. And then when he saw that, he asked for a blessing from her. And also, he asked for an evidence to show the apostles, his brothers. Then her belt was thrown into his hands. He took it and went inside Jerusalem. And when he met the rest of the apostles, asked them about the mother of the Lord. They told him she died, we buried her. We couldn't wait. Then he told them about his scene, what he saw. And they rushed into the tomb where she was buried. They opened and they did not find her body. Therefore, the church from early on believes in her ascension into heaven with the body. And we have
እንግዲህ እኚህ አባት የሶሪያ ሀገር የሶሪያ ቤተክርስቲያን ሊቀ ጳጳስ ፓትርያርክ ናቸው። በጣም ድንቅ ነገር ነው። በተለይ ከዚህ ጋር በተያያዘ የትውፊቶችን ጉዳይ ከአበው ትምህርት አንጻር ከታሪክስ አንጻር ምን ይመስል ነበር የሚለውን በቲክቶክ ላይ በተለይ ወንድማችን ዲያቆን ዘማርያም ቴዳ በደንብ አድርጎ ሲያብራራው፣ በደንብ አድርጎ ታሪክ እየጠቀሰ መጽሐፍ እየጠቀሰ ያስረዳ ነበረ። ስለዚህ አዲስ ትምህርት አለ በሁሉም አብያተ ክርስቲያን፣ በተለይ በጥንታውያን አብያተ ክርስቲያን ዘንድ የታመነ ትልቅ ትምህርት እንደነበር እናያለን። እስቲ ወደ አቡነ አብርሃም ንግግር እንምጣ።
ዛሬም ታዲያ ባንዳዎች አሉ በውስጣችን፣ ሃይማኖት የሚጠፉ፣ የሚያጠፉ፣ የሚሸረሽሩ፣ የሌላ ተልእኮ ፈጻሚዎች የሚሆኑ የቅድስት ቤተ ክርስቲያንን መልክ የሚያጠወልጉ፣ ውበት የሚያጠፉ ከስሟ ውጭ። አሁን ለቤተ ክርስቲያን ሰሞኑን ያው ሱባኤ ስለሆነ ከብዙ ሚዲያዎች ያልተገናኘን ሰዎች በብዛት እንኖራለን። ግን ወደ መጨረሻው የሰማሁት እንደ ውበቷን ከሚያጠወልጉ አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሙስና እንደው ዝፍቅ ብላ እስከገባች ሲነገር ሰማሁኝ። በጣም ያሳፍራል አይደል? ይሄ ውበት አያጠፋም? ሌላውን ሰውነት ተስፋ አያስቆርጥም? እንዲህ ነው እንዴ ካህናቱ? እንዲህ ናቸው እንዴ አባቶቻችን? ለስም አጠራሩም መክፋቱ፣ ሰው እንደ እንስሳ የሚሸጥበት ዘመን ደረሰ ተብሎ ሲነገር፣ በሙያው በሃይማኖቱ መቀጠር ሲገባው ከዚህ ውጭ በዚህ ይቀጠራል ይሄን ያህል ሺህ እስከ ሚሊየን ተብሎ ተነገረ ሲባል ነው የሰማሁት። ቀጥታ ካፎቱ አልሰማሁትም፣ ወሬው ነው የደረሰኝ። ያሸማቅቃል። ይህ ማለት የቅድስት ቤተ ክርስቲያን የሃይማኖት ውበት እየጠፋ ነው ብለን እናስብ። በዚህ ቃል ስንቶቹ ተሰናክለው ይሆን? በዚህ ቃል ስንቶቹ በሃይማኖታቸው አፍረው ይሆን? በአንጻሩ ደግሞ የልዩ ልዩ እምነት ተከታዮች ይኸው የእናንተ ሃይማኖት እንዲህ ነው እያሉ በሽሙጥ በነገረ ዘርቅ ስንቶችን አቁስለው ይሆን? ብልሆቹ ይጸልያሉ ነገም የኛ ብለው፣ የዋሆቹ ደግሞ ሊጠቀሙበት ይፈልጋሉ። እንዲህ አይነት ውበት የሚገፍ ስም የሚያጠፋ ታሪክን በጥንቃቄ ልንሰማው ይገባናል። አዎ፣ ይህንን መልእክት ያስተላለፉትን እኔም በአካል ለማግኘት እሞክራለሁ። እርግጠኛ መረጃ ካላቸው መረጃውን ለእኔ ይስጡኝ። ከራሴ ጀምሮ እስከ ማንኛውም ድረስ እርምጃ ለመውሰድ ሙሉ በሙሉ ዝግጁ ነኝ። ሙሉ በሙሉ ብቻ የምፈልገው የተጨበጠ መረጃ፣ ያ እጃቸው ውስጥ የገባ መረጃ ካለ እነሱን ደግሞ እውነት በአደባባይ ላይ ስለተናገሩ እዚሁ አደባባይ ላይ ሞቅ ደመቅ ባለው አደባባይ ላይ ሸልመን ሹመን የቤተ ክርስቲያንን ውበት የመለሱ ብለን እናደንቃቸዋለን እንጂ አንነቅፋቸውም፣ እውነት እስካወሩ ድረስ። ግን ባሉባልታ ከሆነ፣ ዝም ብሎ ላም ባልዋለበት ኩበት ለቀማ ከሆነ ደግሞ ያጠያይቀናል። ሃይማኖት ነውና በዝምታ የሚታለፍ አይሆንም። ጌታውን ካልናቁ የሚባል ነገር አለ። ስለዚህ ሃይማኖት ሃይማኖት ነው። ስለዚህ በባንዳነት፣ በሌላ በምንደኝነት፣ በተራ ተልእኮ የሚልከሰከስ ካለም መጠንቀቅ ይገባዋል። ራሱን ማወቅ ይገባዋል። ለንስሐ ራሱን ማዘጋጀት ይገባዋል። ትናንትና የታውፋውያን እጆች የቀጣ መልአክ ዛሬም ትዕግስቱ ሲያልቅ እግዚአብሔር ሲወስን ሁሉም መቀጣቱ አይቀርም። የእግዚአብሔርን ትዕግስት መፈታተንም ተገቢ አይደለም። ስለዚህ ሃይማኖታችን ውበታችን ነው።
እውነት አሁን እንደተባለው አቡነ አብርሃም እንዳሉት ጨከን አድርገው እንደተናገሩት የሙስና ጉዳይ እውነት ሳይኖር ቀርቶ ነው ወይ? በጣም ጥያቄ ምልክት መግባት ያለበት ነገር ነው። ከዚህ በፊት በጣም ብዙ ጊዜ በዚህ ቻናላቸው ብዙ ጊዜ ተናግረናል። ምን ያህል አቅም አንሷቸው 100,000 ብር ተብለው፣ 70,000 ብር ተብለው፣ አሊያም 300,000 ብር ተብለው፣ 400,000 ብር ተብለው መክፈል አቅቷቸው የቀን ስራ እየሰሩ ያሉ ካህናትን ብዙ ጊዜ ዳሰናቸዋል ብዬ አስባለሁ። በተቻለ መጠን የለም ብሎ መናገር ላይቻል ይችላል። ነገር ግን በማስረጃ ማስደገፍ ይቻላል ወይ? እሱ ጥያቄ ነው። ምክንያቱም የተጠየቁት አካላት ይሄን ነገር record አድርገውት ከሆነ እሰየው፣ ግን record ካላደረጉት እንዲህ ብሎ ማስረጃ ለማቅረብ በራሱ ከዚህ በኋላ ግን ምናልባት እድሉ ገጥሟቸው የሚጠየቁ ከሆነና ካገኙት record አድርጎ ማስረጃ አስደግፎ ይኸው ይሄ አባት ይሄ አስተዳዳሪ እንዲህ እንዲህ ብሎኛል ብሎ ማቅረብ መናገር ይሻላል ብዬ አስባለሁ። ምክንያቱም ከዚህ በፊት በብፁዓን አባቶቻችን ራሱ ይሄ ነገር ሲነሳ ነበረ። 500,000 300,000 ብር ይጠይቋሉ ምዕመናን አሉ ተብሎ በደንብ አድርገው ሲወሳም ጭምር ነበር እና የለም ላንል እንችላለን። ነገር ግን መታረም መስተካከል አለበት። ግን የሁላችን ሀሳብ ነው። አባታችን አቡነ አብርሃም አዎ ካለ ማስረጃ ያለው ሰው ካለ እኛ ኃላፊነቱ ወስደን የሚቀጣውን ቀጥተን ከሳን ከሹመቱ እንሽረዋለን፣ በአንጻሩ ደግሞ ሹመት ሽልማት ደግሞ እንሰጣለን ብሏል። ጥሩ ነገር ነው።
የሆነ እምነት ተቋም ውስጥ ሄዶ ሲጨፍሩ፣ ሲሰክሩ፣ ሲገሉ ቆይቶ ልቁረብ እስኪ እያሉ ከዘራ እያወዛወዙ መሄድ አባቴ እሱ የዘላለም ሕይወት አያሰጥም። በቃ አጭርና ግልጽ ነው። ጌታ ግን መንፈስ ነው። መንፈስ የሆነውን ጌታ በጥርስ እንድትነጭ አልታዘዝክም። ስላልገባን ነገሩ ትክክል ነው ማለት አልገባንም። በቃ ስለዚህ እሱ መንፈስ ነው። መንፈስ የሆነውን ጌታ በልባችን ተረድተነው ከሱ ጋር እንድንስማማ ነው እግዚአብሔር ሐሳብ።
እሺ፣ share፣ like፣ copy አርጉ፣ repost ም አድርጉ። በነገራችን ላይ አንዳንዱን ሀሳብ ከወደዳችሁት በመጀመሪያ ደረጃ አንድ ምላችሁ ነገር በእውነት ሰዎች ክርስቶስን በመግለጣቸው፣ ክርስቶስን በማብራራታቸው፣ ክርስቶስን በደንብ አድርገው በማሳየታቸው ነው ከቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን የሚወጡት የሚል ጥያቄ ውስጣችሁ ላለ ሰው እንዲህ አይነቱን ነገር ማየታችሁ መልካም ነው ብዬ አስባለሁ። በእውነት ክርስቶስን ስለሰበኩ፣ ክርስቶስን ስላብራሩ ነው ከቅድስት ቤተክርስቲያን ከኦርቶዶክስ ሰዎች የሚወጡት።
የሚለውም በእንዲህ አይነት ሁኔታ ማየት እንችላለን። አሁን ከተናገሩት ብዙ ስህተት ማውጣት ይቻላል። ሁለት ግን ብቻ ላንሳላችሁ። ለምሳሌ መጀመሪያ ሲናገሩ የተናገሩት ንግግር ያው መምህር በጋሻው ስለተናገሩት ልክ አይደለም አይደለም። ለምሳሌ አንድ ሰው የትም ሲዘክር የትም ሲዘፍን አሳልፎ መጥቶ እንደፈለገ ሆኖ መጥቶ የጌታን ክቡር ስጋና ክቡር ደም ወስዳለሁ ቢል ለፍዳ እንደሚበላ ቅድስት ቤተክርስቲያን ታስተምራለች። ይሄ ልክ አይደለም በፍጹም። ስለዚህ እሳቸው ያሉት ልክ ሊሆን ይችላል። ግን ከዚህ ይሄን ለማፍረስ የተጠቀሙበት method ግን የነገረ መለኮት ስህተት እንደሆነ ታውቃላችሁ፣ ወይም ምንፍቅና እንዳስወጣቸው ከቅድስት ቤተክርስቲያን ማየት ትችላላችሁ። ለምሳሌ ምንድን ነው ያሉት? መንፈስ የሆነውን ጌታ በጥርስ ስለነጨህ አይደለም ብለው በእግዚአብሔር ቅዱስ ስርዓት ላይ፣ በመለኮታዊ በሆነው ስርዓት ላይ፣ በቅድስት ቤተክርስቲያን ባሉ ቅዱሳት ሚስጥራት ላይ ትልቅ ችግር እንዳለ ያመለክታል ማለት ነው። ስለዚህ ያስወጣው ክርስቶስን መግለጥ፣ ክርስቶስን መስበክ፣ ክርስቶስን ማብራራት አይደለም። እኚህን መምህር ያስወጣቸው ማለት ምንድን ነው ያስወጣቸው ማለት ነው? የነገረ መለኮት ተፋልሶ ነው ማለት ነው። ስህተት ነው ማለት ነው ያስወጣቸው። ለምን መንፈስ የሆነውን ጌታን በጥርስ ስለነጨህ አይደለም የምትድነው የሚል ንግግር ማለት ይሄ blasphemy ነው በነገራችን፣ ስድብ ነው በነገራችን ላይ በእግዚአብሔር ቅዱስ የሆነውን የእግዚአብሔርን ስርዓት መናቅ ነው። በነገራችን ላይ እንደው ከቤተ ክርስቲያን ታሪክ እንኳን አንሂድና በመጽሐፍ ቅዱስ እንኳን ብናይ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ይህን ቅዱስ ስርዓት ለሐዋርያት ከሰጣቸው በኋላ እንኳን ስርዓቱ ቀጣይነት እንደነበረው እንደው የቤተ ክርስቲያን ታሪክ እንኳን አልቀበል እንኳን የሚል ሰው፣ እንደው ግግም ብሎ መናፍቅ የሆነ ሰው እንኳን ከቤተ ክርስቲያን ታሪክ ከቆሮንቶስ ማየት ይችላል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 ላይ እንኳን ሐዋርያው ቅዱስ ጳውሎስ ሲነግራቸው የቆሮንቶስ ሰዎች ቅዱሱን ስርዓት ማስቀጠል እንዳለባቸው፣ በምትካፈሉበት ጊዜ ከክርስቶስ ጋር ህብረት አላችሁ፣ እኔ ሞቱን ትናገራላችሁ ክርስቶስ እስኪመጣ ድረስ ብሎ የተናገረው ስርዓት እንደቀጠለ ያሳያል እንጂ ዝም ብሎ መንፈስ የሚሆነውን ጌታ በጥርስ ስለነጨ ብሎ ቅዱስ ስርዓትን የማጥላላት የማንቋሸሽ ደረጃ መድረስ ቀድሞም የወጡት እንዲህ አይነት ሰዎች ማለት ነው። በተለያየ መንገድ ሰው ሊወጣ ይችላል። ምናልባትም ሰው በአስተዳደርም ተበድሎ ሊወጥ ይችላል። ግን እንዲህ አይነት ሰዎች የሚወጡት ክርስቶስን ስለሰበኩ አይደለም። የሚወጡት ስርዓትን ስለጣሱ ነው። የእግዚአብሔርን ቅዱስ ስርዓት ስለሚጥሱ ነው የሚወጡት። አንድ እሱ ነው። ሁለተኛ የነገረ ክርስቶስ አስተምህሮ ላይ መንሻፈፍ ተፋልሶ እንዳለ ከዚሁ ንግግር ማየት ትችላላችሁ። ጌታ ምንድን ነው ብለው መንፈስ ነው ብለው የ Gnosticism touch እንዳላቸው ያሳያሉ ማለት ነው። ምን ማለት ነው? ተመጥጦ ስጋን ያጠፋዋል ማለት ነው። ስለዚህ ይሄ ደግሞ ቅዱሳት መጽሐፍት አይደግፉትም። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ላይ ምዕራፍ 3 ቁጥር 26 አካባቢ ባልሳሳት ምዕራፍ 3 ቁጥር ወደ መጨረሻው አካባቢ ይላል፣ ክቡር ስጋውን እንዲመስል የተዋረደው ስጋችንን ይለውጠዋል ብሎ ጌታችን ይናገራል። በሐዋርያው ቅዱስ ጳውሎስ አማካኝነት ምን ክቡር ስጋውን እንዲመስል የተዋረደው ስጋችንን ይለውጣል። ምኑን? ክቡር የከበረውን ስጋ እንዲመስል የተዋረደውን ይሄ ውርደት የለበሰውን የደቀቀውን ስጋችንን ያከብረዋል ብሎ ስጋን ጌታችን እንዳከበረው በተዋህዶ እንዳከበረው ይነግረናል እንጂ አሁን ጌታችን በመንፈስ ብቻ ብለን ነጥለን ገንጥለን ማውጣት እንደሌለብን ቤተ ክርስቲያናችን አስተምራናለች። ምክንያቱም ቃል ስጋ በሆነ ጊዜ ከተዋህዶ በኋላ ነጥለን መናገር እንደማንችል በቅድስት ቤተ ክርስቲያን ተምረናል። ስለዚህ የነገረ ክርስቶስ አስተምሮ ላይ ተፋልሶ ስላለባቸው፣ የቤተ ክርስቲያን የቅዱሳን ሚስጥራት ላይ ጥርጣሬ ስላላቸው የወጡት እንጂ ክርስቶስን ስለሰበኩት፣ ስለገለጡት፣ ስላብራሩት፣ ስላሳዩት፣ ስለፈቱት እንዳልወጡ በዚህ መታዘብ እንችላለን። ከንግግሩ ብዙ ስህተት ማውጣት ይችላል፣ ግን ሁለቱም ብቻ እንኳን ማየት እንችላለን። እና እግዚአብሔር ማስተዋሉን ይስጠን፣ ማስተዋሉን ያድለን። በነገራችን ላይ ይሄ ልክ አይደለም። እንዲህ አይነት ስርዓትን የሚጥሱ ሰዎችን ካበዛን ነገ ነገ አሳሳቢ ደረጃ ላይ ራሳችንን የማንመለስበት ደረጃ ልንደርስ ስለምንችል ከዚህ አንጻር ብንጠነቀቅ መልካም ነው። ነገር ግን ሰዎች በሰው ምክንያት የተሰናከላችሁ፣ በአስተዳደር ምክንያት የተሰናከላችሁ፣ ክርስቶስን ወክላለሁ በሚል ሰው ነገር ግን ክርስቶስን እንደወከለው ያልኖረ በዛ ምክንያት የተሰናከላችሁትን አይመለከትም። እናንተ ተሰናክላችሁ ሊሆን ይችላል በሰው የወጣችሁት። ነገር ግን በአስተምህሮ ደረጃ ስህተት ስላለን የወጣሁት የሚሉ ሰዎች ግን ምን ያህል ራሳቸው የሳቱ እንደሆኑ ከዚህ መታዘብ ትችላላችሁ። አመሰግናለሁ። ወስብሐት ለእግዚአብሔር። ከጠቀማችሁ share አድርጉላቸው።
በእድሜ ዘመኔ ሁሉ እውነቴን ልንገራችሁ የምጸልየው ጸሎት ቢኖር ከተሰማ ጌታ ሆይ በሰው እጅ አትጣለኝ፣ እንዲሁ በሰው እጅ ወድቄ መሞት አልፈልግም። እንደ ቆምኩ ቢገለኝ ደስታዬ ጥሩ ነው። ሽክፍ ማለት ሰው ሆ ሰው በጣም ከባድ ነው። ሰው ከባድ ነው። ሰው ዘወር ነው፣ ወደ ዘወር ወደሚለው ዘወር ነው የሚለው። እኔ በጣም ይሄንን ብዙ ጊዜ ደጋግሜ ያስተዋልኩት ነገር ነው። በህይወቴ ነው ያስተዋልኩት። አሁን በህይወት አንተ መቼ አርጅተህ ነው እንዳትሉ፣ ኧረ እኔ አላረጀሁም። ግን አንድ ምሳሌ ልንገራችሁ። በጣም ይገርመኛል። አሁን ዛሬ ጳጳሳት ሲመጡ በከተማ ወይም በዚህም ለመሳለም ሰው ሰልፍ ነው አይደለም? አይታችሁ አታዩ? አሁን ቢባርኩን ምን አለ? ምቀኞች ምቀኞች ምን እንላለን አይደል? በዳር ሁነን እንዲያውም ቆይ ደክሟቸዋል ምናምን የሚለን ሰው ልጭ አድርገን ነው የምንሰድበው ማለት ነው። ምቀኛ ሁላ ቅናታቸው እኮ ነው። አሁን አይ ምናምን እያልን እንሄዳለን። ይገርመኛል። ታመው ግን ሆስፒታል ሲወድቁ አንድ የሚጠይቃቸው የለም። ሶስት አራት ጳጳሳትን አይቻለሁኝ። ሲያረጁ የሚጠይቃቸው የለም። አሁን ዛሬም ድረስ ማለት ነው። ዛሬም ድረስ አዲስ አበባ ስትሄዱ ገና ጤና ካላቸው ጳጳሳት ሰልፍ ነው ለመግባት። ያረጁትን ግን የአንድ ብር ጭማቂ ይዘው እንኳን የሚጠይቃቸው የለም። ሽማግሌዎቹን ማለት ነው። ይገርማል እኮ የዚያን ጊዜ ጫፋቸውን ለመንካት ሲሯሯጥ የነበረው ሕዝብ ዛሬ ዘወር ብሎ የሚያቸው የለም። አንድ እኔ አይቻለሁ፣ በእውነቱ ስም መጥቀስ ስለማያስፈልግ ነው። አርፈዋል፣ በረከታቸው ይድረሰን። ሆስፒታል ሂጄ አንድ መርጌታ ብቻ ግሉኮስ ተተክሎባቸው አንድ መርጌታ ብቻ አጠገባቸው ቁጭ ብሎ ጭማቂ ብርቱካን እንኳን የሚያመጣ የለም። አሉ የሉም የሚባሉት ሊቀ ጳጳስ ማለት ናቸው። በፊት እኮ እኔን ጭምር እንዳልሳለም የከለከሉ ብዙ አጃቢዎችን አውቃለሁ። እኔን ጭምር እኔ አዲስ አበባ የሄድኩበት ሂጄ ግን የሄድኩበት ኑሮኝ ልጅ ሆኜ እንዳልሳለም የከለከሉኝ እነዚህ አጃቢዎች የሉም። ሆስፒታል ሄጄ ላያቸው ምንም ሰው የላቸውም። እና ኃይሌ በተለየኝ ጊዜ አትተወኝ አለ ቅዱስ ዳዊት። ስለዚህ እና በዚያውም እያስታወስኳችሁ ነው ማለት አባቶቻችን ሲያረጁ አትተዋቸው። እዚህም ቢሆን ማለት ነው ያረጁትን መጎብኘት፣ እናቶችን፣ አባቶችን፣ ሽማግሌዎችን ማዳመጥ ይገባል። የሽማግሌዎች ሽበት ለልጆች ዘውድ ነው አይደል የሚለው ሰሎሞን በምሳሌ። የሽማግሌዎች ሽበት ለልጆች ዘውድ ነው፣ ክብር ነው። ለሽማግሌ ክብር መስጠት፣ ጠያቂ የሌላቸውን አዲስ አበባም ስትሄዱ ይቅር በሉኝ ማለት እንደኔ ያሉትን መነኮሳት የሚጠይቃቸው አያጡ። የምሬም ነግራቸው እንደኔ እንደዚህ ነጭ የለበሱ ጥሩ ካባ ያላቸው እንደዚህ እንደዚህ ያሉትን የሚጠይቅ አይጠፋም። እንደው ወደ መቃብር ቤት በቃ ሽማግሌ አሉ፣ መቃብር ቤት የተቀመጡ አባቶች አሉ ብላችሁ ጠይቁ። እዚያ ጳጳሳት ግቢም ስትሄዱ እንደዚያዋል ከሄዳችሁ አረጋውያንን ጠይቋቸው፣ ደስ ይላቸዋል። ጨዋታ ያምራቸዋል። ድሮ ለማመልከቻ ለቅጥር የሚያደርቃቸው ሰው የለም። ዛሬ የሚያጫውታቸው ጠፍቶ ያላሉትን ሁሉ ድሮ በሹመት ዘመናቸው ብፁዕ አባታችን እንዳሉት የሚለው ሁሉ የለም። ያላሉትን ሁሉ የሌላቸውን ክብር ብፁዕ አባታችን እንዳስተማሩ የለም። ያ ሁሉ አንድ ቃል ሲተነፍሱ የሚያጨበጭቡ ድሮ እኮ ሲሉ ይላል ሲሉ ወደ ግራ ሲዞሩ በግራ ያለው ይሰግዳል፣ ወደ ቀኝ ዘወር ሲሉ በቀኝ ያለው ይሰግዳል። ዛሬ ሁሉ የለም። እና የእግዚአብሔር ቤተሰቦች ሰው ኃይሉ ሲለየው ሁሉ ይተወዋል።
እውነት ነው። እስቲ ወደ ወንድማችን ሀሳብ እንምጣ። ለአባታችን ቃል ያሰማልን፣ ረጅም ዕድሜ ከጤና ጋር ይስጥል። ይሄ ወንድማችን ከአንድ ሙሉ ጊዜ ያቀርበዋለሁ በዚህ የዩቲዩብ ቻናል ላይ አጥማቂያን ተከታይ ነው። አጥማቂያን የሚደግፍ አጥማቂያን መስሎ የሚኖር ሰው ነው። እስቲ የሚለውን ነገር እንስማና መሀል ላይ መሀል ላይ ያቆምኩኝ ሀሳብ አስተያየት ይሰጣለሁ። መጀመሪያ ካደረገው ነገር እንጀምር። ቤተክርስቲያናችን እንዲህ አይነት ነገር የለም። ቤተክርስቲያናችን በአንገታችን ላይ እንድናንጠለጥለው የሚፈቀድልን ማህተብና ማህተብ ብቻ ነው። ከማህተብ ውጭ ልናደርገው የሚገቡ ጌጣጌጦችም ይሁን ከተለያዩ ቦታ ያመጣናቸው ነገሮች አይፈቀዱልንም። በነገራችን ላይ እንደ ስርዓተ ቤተክርስቲያን ስለምንነጋገር ስለምታቆኝ ማለት ነው።
በእንዲህ ያለ ቦታ እንደ የበቁ አባት አሉ። እንደዚህ የሚባል ነገር የለም። የበቃች የነቃች አንዲት የበቃች አካል ልንገራችሁ። እሷ ማናት? ቤተ ክርስቲያን። የበቃ ሰው ትፈልጋላችሁ? ቅዱስ ትፈልጋላችሁ?
አባ ገብረ ኪዳን በጣም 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 መስመር እየሳቱ ምዕመናኑን ግራ እያጋቡ ነው የሚገኙት። ምን ማለት ነው የበቁ አባቶች የሉም ማለት? አጥማቂዎችን ተናገርኩኝ እያሉ ኑፋቄ እየተናገሩ ነው።
ሲጀምር የበቃ አባት የለም ማለት ኑፋቄ አይደለም። At least ኑፋቄ እንኳን በምን ምክንያት እንኳን ኑፋቄ ኑፋቄ ሊሆን እንደሚችል እንኳን at least የሚያውቅ ሰው አይደለም። በነገራችን ላይ ኑፋቄ አዕማደ ምስጢራት ናቸው። ኑፋቄ የኦርቶዶክስ መሰረተ እምነቶች ናቸው። በቃ መብቃትና አለመብቃት የኦርቶዶክስ ቤተክርስቲያን መሰረተ እምነቷ ወይ ደግሞ የተመሰረተችበት አይደለም። ሲጀመር ኑፋቄ የሚያስብል ነገር አይደለም። የለም ማለት ካሉ ለምን አሉ የሚለው ነገር ላይ ሀሳብ ልንሰጥበት እንችላለን እንጂ ኑፋቄ ነው ብሎ መጀመር በራሱ ስህተት ነው። እንቀጥለው ውስጥ።
ይሄ ፍጹም ክህደት ነው። የበቁ አባቶች የሉም ማለት ምን ማለት ነው? ድንግል ማርያም ካስቀመጠችልን ከነበሩት አባቶች መሃል የአባ ዘወንጌል ታሪክ በቂ ነው። ይሄ ሁሉ
የአባ ዘወንጌል ሲጀምር ድንግል ማርያም አላስቀመጠቻቸውም። ሁለተኛ ነገር ደግሞ አባ ዘወንጌልን በምን መስፈርት ለካችኋቸው? መብቃታቸውን ለቅድስና ለንጽህና መብቃታቸውን በምን ለካችኋቸው? መለኪያው ቤተክርስቲያናችን አይደል? መስፈርቱ ለሁሉም ነገሯ መስፈርቷ ለቅድስና መለኪያ እሱ ነው እንጂ አንድ ሰው እኛ አባት እኮ በቅቷል ስላሉ ወይ በቅቷል የሚባለው የመብቃት ምልክቱ መስፈርቱ canonize የተደረገው በምንድን ነው? ምን መለኪያ ኖሯችሁ ነው ወይስ ስለተባለ ዓለም የሆነ አካል ስላላቸው? በምን መስፈርት ጥያቄው፣ በምን መስፈርት መብቃታቸውን አወቃችሁ የሚለውን በደንብ አድርገን ልናተኩርበት ይገባል። ቤተክርስቲያን ላይ ብዙ መከራ፣ ሀገራችን ላይ ብዙ መከራ ችግር ይመጣል ሲጀምር አላሉ። አንደኛ መጀመሪያ ምክንያቱም አባ ዘወንጌል የተባሉት አባት የሚናገሩ አባት አልነበሩ። በአርምሞ የነበሩ መናገርን ያቆሙ አባት ናቸው። ስለዚህ ወጥተው የሆነ ጊዜ ላይ በጣም ሲናፈስ ነበር፣ በተለይ በኮቪዱ ጊዜ ላይ አባ ዘወንጌል እንዲህ ብለው፣ አባ ዘወንጌል ምንም ነገር ያሉት ነገር የለም። እርግጠኛ ሆኜ 100% የምነግራቸው ምንም ያሉት ነገር የለም። በተለይ ከኢትዮጵያ መከራና ከእንትን ጋር ምክንያቱም የሄደ ሰው መምህራን፣ ትልልቅ መምህራን የማውቃቸው መምህራን፣ የጉባኤ ቤት መምህራን በደንብ ቁጭ እናውርተናል። በዚህ ጉዳይ ሄደው የጠየቋቸው ማውራት እንኳን ስለማይችሉ ደቀ መዝሙር ናቸው እንኳን ሀሳባቸው ምን እንደነበረ ምን ሲደረግ እንደነበረ ሲገልጹ የነበረ ደቀ መዝሙር እንጂ አባ ዘወንጌል እንኳን የሚናገሩ አባት አልነበሩ። ምክንያቱም ራሳቸውን በአርምሞ ውስጥ የነበሩ ስለነበሩ። ኢትዮጵያ መከራ እንዲመጣ ስለዚህ ኢትዮጵያ መከራ ለመናገር እኮ ብቃቱ አይጠይቅም። እኔም እኮ ልናገር እችላለሁ። ኢትዮጵያ ውስጥ ትልቅ መከራ ይመጣል ብሎ ለመናገር ያለውን ነገር ነባራዊ ሁኔታ ማየት ነው። መብቃት አይጠይቅም። ቅድስና የሚጠይቅ ህይወት አይደለም ይሄ። ከመብቃት ካለመብቃት ጋር የሚነገር አይደለም። ባህታውያን እኮ ብዙ እኮ ሊናገሩ ይችላሉ። ገዳማውያን መነኮሳት እኮ ይናገራሉ። ኢትዮጵያ ውስጥ መከራ ይመጣል ብሎ ይናገራሉ። ለምን? ያለውን ነገር predict ማድረግ በጣም simple ነገር ስለሆነ ከመብቃት ካለመብቃት ጋር የሚገናኝ ነገር የለውም። አንደኛ። ሁለተኛ ነገር አባ ዘወንጌል ያሉት ነገር አልተናገሩም። አባ ዘወንጌል የሚናገሩ አንደበት አልነበራቸውም በአርምሞ ውስጥ ስለነበሩ።
ይስገድ ወደ አምላኩ ይመለስ በንስሐ ብለው መልእክትን የነገሩን ግራ እጃቸው በብርሃን አምድ የሚያበራ የነበረ ተወድሶ እንዳይሆንባቸው ሸፍነውት ይገኙ የነበሩ አባት አሁን ባጸደ ሥጋ የተለዩን አባት ታሪካቸው በቂ ነው።
በነገራችን ላይ አንዱ እየሳትን ያለነው ይሄ ጉዳይ አንድን ሰው ስለወደድ ነው ብቻ አንስተን ለቅድስና እናበቃው። ግን ማን ቅዱስ ማን ኃጥእ ሊሆን እንደሚችል እግዚአብሔር ብቻ ነው የሚያውቀው። እጃቸው ያበራ ነበር። በምን አያችሁ? ማን ነገራችሁ? ደቀ መዝሙሩ አውርቷችኋል? የእሳቸው ተላላኪ ጠባቂ የነበሩት ወንድም ነግሯችኋል? አርድእት አላቸው። ስለዚህ እነዛ አርድእት ነግሯችሁ በምን አወቃችሁ እጃቸው ያበራ ነበር? አሁን ስዕል ተስሎላችኋል። አስቡት። ቤተክርስቲያን የቅድስና ማዕረግ አልሰጠቻቸውም። ቅዱሳቸው ብላ አልነገረቻቸውም። ሳይታወጅላቸው በቤተክርስቲያናችን በነገራችን ላይ ያለ አዋጅ የምንቀበላቸው ቅዱሳን ሰማዕታት ብቻ ናቸው። ሰማዕታት ስለ ሃይማኖታቸው ስለሚሞቱ ያለምንም እንከን እንቀበላቸዋለን። ምክንያቱም ጌታችን መስዋዕት የፍየል አሊያም ደግሞ የበግ መስዋዕት አድርጎ ይቀበላቸዋል ብለን ስለምናምን፣ ስለዚህ ሰማዕታትን በተለይ በስመ ክርስቶስ የሚሞቱ ሰማዕታትን ያለምንም ማንገራገር እንቀበላቸዋለን፣ ያለምንም መለኪያ እንቀበላቸዋለን። ነገር ግን መንኩሶ የነበረ ሰው፣ በብሕትውና የነበረ ሰው ስለወደድ ነው አሊያም ደግሞ ከክፉ መከራ እንድናመልጥ ስለነገረን ቅድስና እንሰጠዋለን ወይ? ቅዱሳን ስዕል አሳልላቸዋል ወይ? በጣም ጥያቄ መመለስ ያለበት ነገር ነው። ስለዚህ አንድን ሰው ስለወደድ ነው አይታ ከልጁ ጀርባታችሁ ከሆነ አባ ዘወንጌል ተብሎ ስዕል ተስሎላቸው በየትኛው መስፈርት ማን አዘዛችሁ? አንደኛ። ሁለተኛ ቅዱሳን ስዕላት ሲሳል ከዚህ በፊት ተናግሬያለሁ። ቅዱሳን ስዕላት ሲሳል actually የሆኑ መልካቸው አይሳልም። በቤተክርስቲያናችን iconography በደንብ አድርገን እንማማር ይገባል። ውክልና እንጂ ፎቷቸው አይደለም። Iconography በጣም መጠንቀቅ ያለበት ነገር እሱ ነው። ውክልና ነው የምናደርገው። ከዚህ በፊት አሳይቻችኋለሁ። የግብፅ ሰማዕታት እንኳን ሰማዕት ተብሎ ሲሳሉ በተመሳሳይ መልክ ከጌታቸው ማዕረግ ሲቀበሉ የሚያሳየው screen ላይ ያስገባላቸዋል። ችግር የለውም ስለሱ። የኢትዮጵያን ሰማዕታት እንኳን ተስሎላቸው ስዕል ሲሳላቸው እንኳን የሳላቸው መንገድ ነበረ እንጂ ዘው ተብሎ ትክክለኛ actual የሆነ ፎቶቸውን ስዕላት ተብሎ አይቀመጥም። ነውር ነው። እኛ እና ካቶሊካን የሚለየን እሱ ነው። እኛ አስተምህሮቱ ምንድን ነው፣ ከዚህ ስዕል ላይ የምንማረው ነገር ምንድን ነው ተብሎ ሲቀመጥ ካቶሊካን ደግሞ ውበት ላይ ያተኩራል። እኛ ቀለሙ ላይ፣ ገለጻው ላይ ከዚህ ስዕል ምን ትማራላችሁ የሚለው ነገር ላይ የምናተኩረው።
ስለዚህ ተነስቶ ስለወደድኩትኝ ብቻ አሊያም ደግሞ ከዚህ ዘመን አምልጡ ክፉ ነው ብሎ ስላለ ብቻ ቅድስና አብቅተን ቅዱሳት ስዕላት ልንስልለት የምንችልበት አግባብ የለም። መጀመሪያ ቤተክርስቲያን ቅድስና በቅዱስነት እንድናውቁ አዛናለች ወይ? ለምሳሌ በጣሊያን ጊዜ በጥይት ተደብድበው የሞቱትም ይሁን ከዛ በኋላ አባ ዘሚካኤልም ቅድስና ሰጥታለች ቤተክርስቲያን በአዋጅ ራሷን ከቻለች በኋላ በአዋጅ ያጸደቀቻቸው ሁለቱ አባቶቻችን ናቸው። ሁለቱ በጣሊያናውያን ወታደሮች የተገደሉትን ቤተክርስቲያን በይፋ አውጃለች ቅድስና እንደተቀበሉ ቅድስና እንዳላቸው። ስለዚህ ቤተክርስቲያን ያላወጀችውን ተነስቶ አንድ ሰው ቅዱስ ነው ብሎ ሊያውጅ የሚችልበት ምክንያት ምንድን ነው? ምክንያቱም canonization of saint በጣም በስጀም በኦርቶዶክሳውያን ዘንድ እንደዚያ ነገሮች የሉም፣ በጣም ጥንቃቄ ስለሚጠይቅ። ሁለተኛ ነገር ደግሞ ማንም ሰው ተነስቶ አንድ ሰው ቅዱስ ነው ቅዱስ አይደለም ሊል ይችላል ወይ? ስዕልስ ሊስልለት ይችላል ወይ? እኔ ስለወደድኩት ብቻ ላደርገው እችላለሁኝ? እንደዛ በጣም አንዳንዴ እየቸኮሉን ይመስለኛል በነገሮቻችን ላይ።
በቁ ማለት ሌላ የበቃ ሰው የለም ማለት አይችሉም። ፈጽመው መናገር አይችሉም። ምዕመናን አባቶችን ፈልጎ ቢሰደድ እና የበቁ አባቶችን ቢፈልግ በቤተ ክርስቲያን ውስጥ ንጹሕ ሰው ስለጠፋ ሌባና ወንበዴ ቆብጭኖ ሌባ ቆብጭኖ ስንት ግፍ ስለሚሰራ ነው ምዕመናኑ ወደ አባቶችን ፍለጋ እየተሰደደ ያለው። ለምንድን ነው ራሳችሁን የማትመለከቱት?
ለምንድን ነው ምዕመኑ የበቃ ሰው የሚፈልገው? ምን ሊያደርግለት? ምን ሊያደርግለት ነው? ሰው ወደ ገዳማት እየሄደ የበቃ ሰው የሚፈልገው ምን ሊያደርግለት ነው? ጥንቆላ እንዲሰራለት ነው? አንተ እኮ እንዲህ ትሆናለህ ብሎ እንዲነግረው ነው? ምን ሊሰራ ነው? የበቁ አባቶችን ከበዓታቸው እያስወጣ ወሬ የሚያወራቸው አሊያም ኃጢአቱ የሚነግራቸው ለምንድን ነው? ቤተክርስቲያን እንደዚያ ስርዓት አላት። በግብፅም ሄዱ በሶሪያም ሄዱ ባሉ ገዳማት ላይ ለጉብኝት ለበረከት ይሄዱ ይሆናል እንጂ ተነስቶ ይሄ ሰው በቅቷልና እሱ ላናገረው ተብሎ የሚካሄድበት ምክንያት የለም። ለምንድን ነው ፍለጋ የሚሄዱት? ስለ እነሱ ጥንቆላ እንዲነግሯቸው፣ ትንቢት እንዲነግሯቸው? ይሄ እኮ በጣም እኮ የወረደ አመለካከት ነው። ሁለተኛ ጠቅልሎ ቆብ ደፍታችሁ አጭበርባሪዎች፣ ቆብ ደፍታችሁ ሌቦች ናችሁ፣ ቆብ ደፍታችሁ እንዲህ ናችሁ ብሎ አጠቃላይ መነኮሳት መናገር ነውር ነው። በንጽህና በቅድስና የሚኖሩ አባቶች ይኖራሉ፣ ምንም ጥርጥር የለም። ግን አገኘኋቸው ለማለት ግን ትችላለህ ወይ? በጣም ብዙ ደላሎች አሉ። በነገራችን ላይ የገሌ የተባለው አባት የበቃ ነው ብሎ ድለላው የሚሰራ በጣም ብዙ አሉ። አንደኛው እንደዚህ አይነት ጉዳይ ላይ እያስቸገሩት በነገራችን ላይ የጉዞ ማህበራት አዘጋጆች ናቸው። በነገራችን እንደዚህ ያስቸገሩት እዚህ ገዳም ላይ የበቃ አባት አለ። በምን አወቅ? ማን ነገረህ? በምን ለካኸው? መስፈርቱ ማን ነው? ገዳሙ አውጇል የበቃ አባት ነው ብሎ ፈውስና ተአምራት ያደርጋል። በምን ተለካ? መብቃቱን አለመብቃቱን በምን መስፈርት አይታችሁት ትነግሩናላችሁ ነው ወይስ የጉዞ አዘጋጆች ደላሎች ስለሆኑ እነሱ የሚፈልጉት ጉዞውን ስለሆነ አይደል? አሁን አንዳንድ ገዳማት ላይ እንደሚያደርጉት ማለት ነው። እዚህ የበቃ አባት አለ ግር ብሎ ይላል ሰው። የምን የበቃ አባት? ለምን ሲጀመር ላንተ ይገለጣል? የበቃ አባት ከሆነ ሲጀመር ከበቃ ሲጀመር ገዳም ውስጥ አይቀመጥም። ባህታዊ የሚሆነው ለብቻ ነው የሚኖረው። አጋዥ እንኳን አያስፈልገውም። ከራሱ ጋር ሲጋደል የሚኖረው። የበቃ አባት አንተን ሊያገኘህ መኪና ጉዞ አዘጋጅተህ የምትሄድበት ምክንያት ምንድን ነው? ከየት ያመጣኸው ስርዓት?
ለምን ቤተ ክርስቲያኑ ውስጥ የሚሰራውን ግፍና መከራ አታዩም፣ አትመለከቱም? ስንት ንጹህ የሆኑ አባቶችን አሰድዳችሁ ጥበቃና ቀን ሰራተኛ አድርጋችኋል እንዴ ያላችሁ የምትገኙት? ለምንድን ነው ውሸት ውሸቱን እውነት እውነቱን ሸፍነው ውሸት ውሸቱን የሚናገሩት? መጀመሪያ ራሳችሁን ተመልከቱ። ስንት አባቶችን ያሰደዳችሁ በቤተ ክርስቲያን ውስጥ ያላችሁ ሰዎች፣ ቤተ ክርስቲያን ውስጥ ደብተራና ሐሳዊ ሰው ነው የሚገኘው። ይህንን
ይኸው ነው ትልቁ criticism። ይሄ የአጥማቂያና አጥማቂያን ተከታዮች በጣም ትልቁ ችግራቸው ይሄ ነው። በነገራችን ላይ በጣም ትልቁ ችግራቸው ቤተክርስቲያን አካለ ክርስቶስ ናት፣ ቤተክርስቲያን የክርስቶስ ሕዋስ ናት ብለን ነው የምናወራው። ስለዚህ አሳደዳችሁት እነማን? ለምሳሌ አሁን አብርሃም እንዳሉት፣ አቡነ አብርሃም ቅድም እንዳሉት ሙስና ሰጥቷል ወይ ደግሞ ሙስና ይጠይቃል ስትሉ እነማን ናቸው? አጋልጡት እንዳሉት ቤተክርስቲያን አባቶችን እያሳደዱ ያሉት አባቶች እነማን ናቸው? አጋልጧቸው፣ ንገሩን፣ አሳዩ፣ እናውራባቸው፣ እናያገርባቸው፣ መፍትሄውን እናምጣ። ቤተክርስቲያን በደብተራ ደብተራ ማለት እኮ ትልቅ ክብር ነው እኮ ለቤተክርስቲያናችን እኮ። እመቤታችን አንዱ የእመቤታችን መጠሪያ እኮ ደብተራ ድንኳን ነው የምላት አይደል? ውዳሴ ማርያም ላይ የሚገኘው ደብተራ ድንኳን ተብለሽ የጠራሽው እመቤታችን የጠራችው ደብተራ ብሎ መሳደቢያ እንደ ስድብ መቁጠር ግን ነውር አይደለም። ሕሊና ያለው ሰው at least እነዚያ ሰዎች እንዴት ነው የሚከተል ግን ክርስቶስ ይወቀው።
እያየ እየተመለከተ ነው የሚገኘው። ስንት መከራና ችግር ነው ምዕመናኑን አባቶችን ፍለጋ እንዲሰደድ ያደረገው። በእድሜ
ምን ሊሰሩ ነው የሚሰደዱት? ምን ሊያደርጉበት? ለምሳሌ ጣና ቂርቆስ ቅዱስ አባት አለ ይባል እና ሄጄ ምን ላደርገው? ምን ላደርግ ነው? ያን አባት ለማሰናከል ነው? ያን አባት ከበዓቱ ወጥቶ ጸሎቱ እንዲያቋርጥ ነው?
ያን አባት ከሰው ወሬ ከመስማት ተገልለው ያሉ አባት ሰምተው ሄደው እኔ ወሬ እንዳወራላቸው ነው? ኃጢአቴ እንድነግራቸው ነው? ምን ለማድረግ? ከበረከት እንዳትሉ ገዳሙ ራሱ ትልቅ በረከት ነው። በቃ ገዳሙ ሳለው መመለስ እኮ ይቻላል። የበቃ አባት ፍለጋ ምን ልታረጉት ነው የምትሰደዱት? እስቲ መልስ ያለው ሰው comment ላይ ጻፈልኝ። ምን ልታረጉበት በረሃ አባቶች ጋር ሄዳችሁ ተሰደዳችሁ? ምን ሊጨምርላችሁ? እስቲ ንገሩን እስቲ በዛ ውስጥ።
ጊዮርጊስ ላይ ቅዱሳን አባቶች እናቶች ተገለጡልን የምትሉት እኔ እንኳን አንድ አባት አይቼ አላቅም፣ መነኩሴ አይቼ አላቅም ነው ያሉት። እርሱ አላዩም አልተገለጠለትም ማለት ለሌሎቹ አይገለጡም ማለት አይደለም። የቅዱስ ጳውሎስ ታሪክ በቂ ነው። ሳውል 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 ስለምን ታሳድደኛለህ ብለው የተናገረው ንጉሱ የዓለሙ ቤዛ በደማስቆ የሚገኙትን ክርስቲያኖችን ሊያጠፋ ሊያሳድድ በሄደ ሰዓት ቅዱስ ጳውሎስ በቀደሙ ሳውል። ስለዚህ ክርስቲያን ስለሆንም ብቻ መድኃኔዓለም ክርስቶስ ይገለጥልናል ማለት
አይገለጥልህም። መድኃኔዓለም ክርስቶስ አይገለጥልህም። መድኃኔዓለም ክርስቶስ የራሱን የቻለ ንጽህና ይፈልጋል። በነገራችን ላይ ቅዱስ ጳውሎስ ቢሆን የተገለጠለት ቅንነቱን አይቶ ነው። ለእግዚአብሔር ቤት ያለው ፍቅር ቅንነት አይቶ ነው። ያን ቅንነቱን ነው ለመልካምነት የተጠቀመበት። ጠራው፣ ከዛ ደማስቆ ጠራው። የሐዋርያት ሥራ ምዕራፍ 9 ላይ የምናገኘው ነገር ከዛ በኋላ መልካሙ ነገር እንዲያደርግ ከዛ በኋላ አደረገው። እስኪሰማ እስኪሆን ድረስ አደረገ። ቅንነቱን ተመልክቶ ለእግዚአብሔር ቤት ያለው ፍቅር ተመልክቶ ነው። በየትኛው መጽሐፋችን ላይ ነው ያገኛችሁት? ዝም ብሎ ለማንም ሰው ሲገለጥ የምታገኙት? ጸበል ቦታ እየሄዱ እንትና ተገለጠችልኝ እንትና ህልማችንን እውን ለማድረግ አንሩጥ፣ አንሩጥ። ይሄ ድንቁርና ነው።
የልብ ንጽህና ጉዳይ ነው። ስለዚህ ራሳችሁን ቤታችሁን መርምሩ። ቤተ ክርስቲያን ንጽሕት ናት፣ ቅድስት ናት። አዎ የበቃች ነች። ነገር ግን በእናንተ አለመብቃት የተነሳ ቤተ ክርስቲያን ብዙ ዋጋ እየከፈለች ምዕመናኑን ብዙ ዋጋ እየከፈለ ነው የሚገኘው። ምዕመናኑን ግራ አያጋቡት። ከአጥማቂያን ጋር ያሉትን የግል ጠብ እዛው ማድረግ ይችላሉ። ምዕመናኑን ግን ግራ አያጋቡት። ሰላማችሁ ይብዛ።
ምዕመናኑ ምን ሆኑ? ምን ሆነ? ምዕመኑ ትምህርት የሚማሩ ትምህርት እየተማረ ነው ያለው። በማንም አጭበርባሪዎች አትጭበርበሩ፣ አታላዮች ናቸው፣ በመድኃኒት ነው የሚሰሩት እያሉ እየተናገሩ ነው ያሉት። ስለዚህ ምዕመኑን ማንቃት ከመምህራን የሚጠበቅ የኔ ቻናል ማንቃት አንዱ ስራ ነው። በሐሰተኞች አጥማቂያን እንዳትታለሉ መንገር ነው። አንድ ቀን ቤተ መቅደስ ገብተው ማያውቁ፣ አንድ ቀን ቆርበው ማያውቁ፣ አንድ ቀን ቀድሰው ማያውቁ ሰዎችን እየተቃወሙ እንዳደረጉ ከቆረቡ ከቀደሱ ያደረጉት ትብታብ ስለሚፈታባቸው obviously በግልጽ መነጋገር እንችላለን። በእንደዚህ አይነት ጉዳዮች ላይ ማንም ሰው ይምጣ መነጋገር እንችላለን በእንደዚህ አይነት issue። ስለዚህ ማጭበርበሩ ይቅርባችሁ። እንግዲህ እነኚህ ሰዎች ናቸው እንግዲህ አሁን ባህታዊ ተብሎ እየተነገረላቸው ያሉ ቲክቶክ ከፍተው እየተጠቀሙ ያሉ አባቶች።
ከቤት አስወጥተው ቢያንከራትቱን ቢያንከራትቱን በግብፅ በረሃ ቢያንከራትቱን ቢያንከራትቱን መተማ በረሃ ቢያንከራትቱን ቢያንከራትቱን ሰሜን አርማጭሆን ቢያንከራትቱን ቢያንከራትቱን ክርስቲያን ስለሆን በጣም አይክፋን በጣም አይክፋን እንደ ማርያም እንጂ ሌላ ምን ሆነን ሌላ ምን ሆነን።
ሰው እኮ ራሱን አያመጻድቅ በክርስቶስ ራሱን ከፍ እኮ አያድርግ። መሰደዳቸው መንገላታታቸው እንደ ማርያም ስለሆኑ መከራ ስደት ይበዛባቸዋል። አስቡት፣ ባህታዊ ነኝ ብሎ ቲክቶክ ከፍቶ በቲክቶክ ላይ ቪዲዮ የሚለቅ ማለት ነው። ባህታዊ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የነቢያት፣ የሐዋርያት፣ የሰማዕታት፣ የጻድቃን ወዳጆች እንደምን አደራችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ለእመቤታችን ለቅድስት ድንግል ማርያም ለወላዲት አምላክ በዓለ ትንሣኤ በሰላም አደረሳችሁ። በዓለ ዕርገቷም እንኳን በሰላም አደረሳችሁ አደረሰን። እንግዲህ ጾመ ፍልሰታን ፈጽመን ከእመቤታችን በዓለ ዕርገት ወይም በዓለ ትንሣኤ ከበዓለ ዕርገት ላይ ደርሰናል። እመቤታችን ቅድስት ድንግል ማርያም እንግዲህ ብርሃናችን፣ እናታችን፣ አማላጃችን፣ ረዳታችን፣ እንባችን የምታብስ፣ ጾማችን ጸሎታችን ሁሉ ወደ ፈጣሪ እንዲደርስ ከልጇ ከወዳጇ ለምና የምታላምነን።
ሁለት ነገሮችን ላርም እዚህ ቪዲዮ ላይ። አንደኛው icon ወይ ደግሞ አንገታቸው ያደረጉት ነገር የሚፈቀደው ቤታችን ከጳጳሳት ውጪ ማንም ሰው ሊያደርግ አይችልም። በደንብ እናተኩርበት። Icon በቤተ ክርስቲያናችን ከጳጳሳት ሊቃነ ጳጳሳት በቀር ማንም ሰባኪም ቢሆን፣ የምትወዱት የምታከብሩት ሰባኪ ቢሆን ጉዳይ አይደለም፣ ማድረግ አይችልም። ይሄ የቤታችን ስርዓት ነው። ሁለተኛ ባህታዊ ናቸው። ባህታዊ አንደኛ ሞባይል ምን ያደርግለታል? ቲክቶክ ምን ይሰራለታል? ባህታዊ ከህዝብ ውስጥ ጋር ምን ይሰራል? ምክንያቱም ባህታዊ ከሆነ ከህዝብ የተለየ ነው። ተባህትዎ ለብቻው የሚኖር ነው። ባህታዊ ሆኖ social media እየተጠቀመ ነው እኮ አሁን ምንድን ነው እየተባለ ያለው? አታሳዳቸው። በቃ ባህታዊ ካልሆነ መነኩሴ ከሆነ ወይም መንኩሶ ደብር ያገልግል ወይ እዛው ገዳሙ ይመለስ። ቄስም ከሆነ በትዳር ተመስርቶ ይኑር። ምን ይሰራል ይሄ ሁሉ ማጭበርበር በቤተ ክርስቲያን ስም? ይህ ቪዲዮ ባጭሩ ወንድሜ ባሮክ ለማውርች ነበረ። ብሩኬንም በውስጥም ተነጋግረን ነበረ። ምንድን ነው እንደዚህ አይነት ቅዱሳት ስዕላት የያዛችሁት ብዬ አውርቼዋለሁ በቲክቶክ ላይ። ስዕሉን አስባርከን ወደ ገጠር ቤተክርስቲያን ልንወስደው ነበረ። ነገር ግን የ4 ኪሎ መንገድ ዝግ ስለነበረ፣ ዝግ ስለሆነ መውሰድ አልቻልንም እና እግረ መንገዳችን ነው እንዲህ ያደረግነው ብሎኛል። እውነት እግረ መንገዳቸው ነው አይደለም፣ ፈጣሪ እንግዲህ ልቦናቸው የሚያውቀው እሱ ነው። ግን ሲያዩት ግን እንደዛ አይደለም የሚመስለው። በቤታችን ቅዱሳት ስዕላት ሲወጡ፣ ወደ አደባባይ ሲወጡ የራሳቸው የቻለ ክብር በድባብ በጥላ ተደርጎላቸው ጽዋ እንኳን ብናይ እንኳን እንደዛ የሚደረገው። ቅዱሳት ስዕላት የራሳቸው የቻለ ስርዓት አላቸው። አንዳንዴ በውጭ ዓለም የምናየው በተለይ በካቶሊኩ ቤተክርስቲያን የምናያቸው ስርዓቶች ግዴታ ወደ እኛ ጋር መምጣት አለባቸው ብዬ አላስብም። ቤተክርስቲያን ለቅዱሳት ስዕላት የምትሰጠው የራሱ የቻለ ክብር አለው። ስለዚህ ያንን ክብር መጠበቅ ተገቢ ነው ብዬ አስባለሁ። በቤታችን በትውፊት ያላገኘናቸውን ስርዓቶች እኛ ደስ ስላሉ ወይ ደግሞ ስለወደድናቸው ብቻ ባናደርጋቸው መልካም ነው ብዬ አስባለሁ። እንቀጥል እስቲ። የምንቀጥለው ምናልባት ወንድማችን አክሊል በተለይ ከአሁን ካለው ወቅታዊ ጉዳይ አንጻር፣ በተለይ ከፀሐይ ጋር በተያያዘ የሴቶች አክቲቪስቶቻችን በውጭ ዓለም የነበሩ በውስጥም ያሉ ሴቶች ጥሩ የማይባል movement ጀምሮ ነበር የሆነ time ላይ። እስቲ እንስማ።
Okay፣ እስቲ ለወንድሞችና ለእህቶች አንዳንድ ጥያቄ ልጠይቅ። ለመጀመሪያ እህቶችን ልጠይቅ። እህቴ፣ እንደው ጫካ ውስጥ ሆነሽ አንድ ምንም የማታውቂው፣ ከዚህ በፊት አይተሽው የማታውቂው አይነት አንድ የሆነ ወንድ ብታገኚ እዛ ጫካ ውስጥ፣ በአንደኛው side ደግሞ አውሬ ብታገኚ ድብ፣ እና ከሁለቱ ከወንድና ከድብ የቱን ነው የምትመርጪው? ከየትኛው ወደ የትኛው ትሮጫለሽ? ለወንድ እንግዲህ ለወንድም ደግሞ ጥያቄው፣ okay ወንድሜ፣ ከሴትና ከውሻ የቱን ትመርጣለህ? እንዲህ ያሉ ቆሻሻ የሆኑ ጥያቄዎች በክርስቲያኑ ማህበረሰብ ሳይቀር ሲመላለሱና ለሱ የሚሰጡን ምላሾች በተወሰነ መልኩ አይቻሉ። እዚህ ጉዳይ ላይ የተወሰነ ነገር እላለሁ። ከማለቴ በፊት ግን እስቲ አንድ ቪዲዮ አይተን እንምጣ።
የ5፣ 7ና 9 ዓመት ሶስት ህጻናትን አስገድዶ የደፈረ ግለሰብ በጽኑ እስራት ተቀ
ቢላል ወርቂቾ የተባለ ግለሰብ ሶስት ህጻናትን አስገድዶ መድፈሩ መረጋገጡን።
Okay፣ እንደሰማችሁት እንግዲህ ይህ ሰው እንግዲህ ሰው ተብሎ ከተጠራ ሶስት ህፃናት ላይ አደገኛ የሆነ ግፍን ፈጸመ። እንግዲህ ከዚህ በፊት ከክርስትና አንጻር የተወሰነ የነገርኳችሁ ነገር ነበረ። ከእስልምና አንጻር እንግዲህ ያው እስላም ነው መሰለኝ ቢላል ይላል ሰው። እኔ ከእስልምና አንጻር ምን እንደሚደረግ ምናምን ስለማላውቅ እዛ ላይ ምንም መስጠት አልችልም። ከእምነት አንጻር ግን ጠቅለል ያለ አንድ ነገር ግን ማስቀመጥ ፈለግኩኝ። ምንድን ነው? ሶስቱ እነዚህ ህፃናት ላይ እንዲህ ያለ አደገኛ ግፍን ፈጽሞ ፍርድ ቤት ምን ያህል ዓመትን ቢፈርድ ጥሩ ነው? Guess። 16 ዓመት። ዜና አንባቢውን ከሰማችሁት ህፃናት ነበር ያለው። እውነቱን ነው፣ ህፃናት ናቸው። የ9 ዓመት ልጅ እጅግ ህፃን ጨቅላ ትንጥዬ ልጅ ናት። የ9 ዓመት ሴት ማለት ነው፣ ወይም ህፃን ልጅ ሰው የ9 ዓመት ልጅ እንግዲህ ደፍሮ ልበል፣ okay፣ እንደዚህ አይነት አደገኛ ነውርን እላዋ ላይ ፈጽሞ፣ የእሱ በጣም ሲገርመን ደግሞ ጭራሽ 2 ዓመት ዝቅ ብሎ የ7 ዓመት ህፃን ልጅ ላይ እንደዚህ አይነት ግፍ ፈጽሞ የ7 ዓመቱ ሲገርመን ከዛም 2 ዓመት ሙሉ ቀንሶ ደግሞ የ5 ዓመት ህፃን ልጅ ላይ እንደዚህ አይነት አደገኛ ነገርን ፈጽሞ guys፣ የ5 ዓመት፣ እኔ እንደው በቅዱስ ሚካኤል እንዴት ነው mood ኡ ራሱ ሊመጣ የሚችለው ለሰዎች? የ5 ዓመት ህፃን ልጅን የሰባት የዘጠኝ እንዲህ አይነት አደገኛ ነገርን ፈጸመ። ከዛም ፍርድ ቤት 16 ዓመት ቀጧል ይላል። በጣም የሚያስገርመው ደግሞ 16 ዓመት የተፈረደበት ሰውም አይታወቅም። 3 ዓመት 4 ዓመት ዝም ብሎ ቆይቶ ሊወጣም ደግሞ ይችላል። You never know። Okay፣ አየህ፣ በምድር ላይ ስትኖር እውነተኛ ፍርድ ላታይ ትችላለህ። እውነተኛ የሆነ ፍትህ satisfy የሚያደርግ በደንብ የሚያረካ ላታገኝ ትችላለህ። እግዚአብሔር ግን የእውነት ይፈርዳል። ምክንያቱም የእግዚአብሔር ቃልም እንደሚናገረው እውነተኛ ዳኛ እርሱ ስለሆነ። አይ በምድር ላይ እንዲህ ያለ ፍትህን እንደው ባይታይ ራሱ ባይገኝ ራሱ ግን እንዲሻሻል ደግሞ ሰዎች የራሳቸውን ደግሞ ኃላፊነቶች ይወጣሉ። Right? ማለት ለምሳሌ ድምፅ በመሆን ሊሆን ይችላል። ሚዲያው አንድ ካመጣቸው በጎ ነገሮች አንዱ እሱ ነው። ድምፅ ልትሆን ትችላለህ። ለምሳሌ ለህፃናት፣ ከዛ ቀጥሎ ለእህቶች፣ okay፣ ለየትኛውም ለተበደለ አካል ድምፅ በመሆን ልታግዛቸው ልትረዳቸው ትችላለህ። ሰው እንዲህ ያለ ነገሮች ሲነሱ ምክንያቱም የሆነ ወገን ብቻ ለቅሶ ስላልሆነ ማለት ነው። አንዳንድ ጊዜ ህፃናት ላይ፣ በተለይ ህፃናት ላይ የሆነ ችግር ሲመጣ በተለይ ያቺ ህፃን ሴት ልጅ ከሆነች ይህ ጉዳይ የሴቶች ጉዳይ አድርጎ ለማሳየት የሚሞክሩ ሰዎች አሉ። አይ አይደለም፣ ይህ ጉዳይ የሴት አይደለም፣ የሴት ብቻ አይደለም። ይህ የጾታ ጉዳይም አይደለም። ይህ የሰውነት ጉዳይ ነው። የህፃናት ጉዳይ የወንዱም የሴቱም ጉዳይ ነው። እሺ፣ የወንዱም የሴቱም ጉዳይ ነው። አይደለም የህፃናት የሴቶች ጉዳይ ራሱ የሁሉም ሰው ጉዳይ ነው። የሁሉም ሰው ጉዳይ ነው። ስለዚህ ለቅሶ የእህቶች ብቻ አይደለም። ለቅሶ የሴቶች ብቻ አይደለም። ስለዚህ ለእኛ ለወንዶች የሆነ የጎረቤት ለቅሶ አይደለም። ይሄ ለቅሶ የሁላችንም ለቅሶ ነው። ስለዛ የሁላችንም የልብ ስብራት ነው። ሁላችንም ጋር የልብ ስብራት ይኖራል። የሁላችንም ቁስል ይሆናል። So ጉዳዩ የሁላችንም ከሆነ ደግሞ ኃላፊነቱ የማን ይሆናል? እዚህ ጉዳይ ላይ የሁላችንም። ስለዚህ ፍትህ እንዲመጣ እንግዲህ በተቻለው አቅም ሁሉም ሰው የቻለውን ያህል ይሞክራል። እንግዲህ ድምፅ በማሰማት ሊሆን ይችላል እና በተለያዩ ጉዳዮች። ከዛ በዘለለ ግን ገና ከጅምሩ የፈለከውን ፍትህ ምናምን ብታገኝም ለምሳሌ የተገደለ ሰውን አትመልሰውም። Okay፣ የዛን ሰው ቤተሰቦች ሙሉ በሙሉ አእምሯቸውን አታነጻውም። ስለዛ እንደዚህ አይነት ነገር ገና ከጅምሩ እንዳይፈጠርም በማህበረሰባችን ውስጥ ደግሞ ምን ማድረግ አለብን የሚል ይሄ እዚህ ላይ መሰራት አለበት። ወንዱም ሴቱም ይህ ኃላፊነት አለበት። Okay፣ የሴቶች ጉዳይ ብቻ አይደለም ብያቸዋለሁ፣ የወንዶችም ጉዳይ ነው። ሴቷን ብትሆን የሴቷ ችግርም ቢሆን የእኛም ጉዳይ ነው አይደል? ይህንን መቼስ እንትን የሚል የለም፣ ይህን የሚያጣው የለም። አንድ ሰው ሲናገር ምናለ እንግዲህ የሴት ልጅ አገኛኘት በእምነታችን ሴት ልጅ ከወንድ ስትገኝ እንዴት ነው የተገኘችው? ከራስ አልተገኘችም፣ ስለዛ አንተ የበላይ አይደለችም። ከእግር አልተገኘችም፣ ስለዛ የምትረግጣት አይደለችም። ይልቁንም ግን ከጎን ተገኘች። አየፈ ምናምን እንድትንከባከባት እንድትጠብቃት ማለት ነው። ስለዛ ወንድ እንደመሆናችን ይህ የሚመለከተን ጉዳይ ነው። ስለዛ አሁን እንደዚህ አይነት ችግሮች ልክ ሲነሱ ስንሰማ focus ኣችንን እዛ ላይ እናደርጋለን። ያው መደረግም ስላለበት ማለት ነው። እና እንደዚህ አይነት አደገኛ የሆኑ ነገሮች ላይ focus አድርገን የሆኑ አንዳንድ ነገሮችን ለመስራት ስንሞክር በመሀል ግን ሰይጣን የሚያስገባውን ነገር ደግሞ መጠንቀቅ አለብን። ሰይጣን አደገኛ ነገር ሊያስገባ ይችላል። ምን አይነት ነገር ሊያስገባ ይችላል? ለምሳሌ ሰይጣን በጾታ መካከል ይከፍልና በወንድ እና በሴት መካከል ከፍሎ ሴቷ በወንዱ ዘንድ የተጠላች እንድትሆን፣ የረከሰች እንድትሆን፣ ወንዱ በሴቷ ዓይን የተጠላና የረከሰ እንዲሆን አድርጎ እንዲሳል ያደርጋል። ስለዚህ መገፋፋትን፣ መጠላላትን okay ማስተማር ይጀምራል። እንዲህ ያለ መርዝን ሰይጣን ሊያስገባ ይችላል። ስለዛ ለዚህ በጣም ጥንቃቄ ያስፈልጋል። አንዳንድ እንደው ከማያቸው አንጻር ይህን መናገር እንዳለብኝ ስለተሰማኝ ነው የጠየኳችሁ ጥያቄ። አሁን መጀመሪያ ላይ ስገባ ይህንን የሚያሳይ ነው። አንድም okay ሴቷ ጫካ ውስጥ ሆና አንድ እንደው የማታውቀው እንደው ክፉን ጥሩን እንኳን የማታውቀው አንድ ወንድምን አይታ ጫካ ውስጥ ግን ደግሞ በጎን ደግሞ አንድ አውሬ የሚበላት ምንም የማያስብ rational ሰው ነው እዛ ጋር ያለው የማያስብ አንድ አውሬ የሚባል አውሬ ታያለች። ከዛ የቱን ትመርጫለች ስትባል ሴቷ የቱን ልትመርጥ? አውሬውን። Practically እናድርገው ቢባልና ያን ነገር የምርም ሴቷን ወስደን እዛ ጫካ ውስጥ ቁጭ ብናደርጋት፣ ያችን እህት ጫካ ውስጥ ሄደን ቁጭ ብናደርጋትና ፊት ለፊት ላይ አውሬ ብታይ፣ ሊበላት የሚችል አይነት አውሬን ድብን ብታይ እና ዞር ስትል ግን ሰው ብታይ ምንም ይሄ ጥያቄ የለውም። ተንደርድራ ሄዳ በሱ ስር ትከለላለች። ይህን እናውቀዋለን፣ እንረዳዋለን። መደረግም ያለበት እንደዚህ ነው። Okay ግን የሆነ መበሻሸቅ በሚመስል ደረጃ ቀስ በቀስ አንደበታችን ላይ እያስለመድነው ወደ ልባችን ዘልቆ እንዳይገባ ስለሚያስፈራ ይህንን ተናገርኩኝ። ምክንያቱም አንዳንዶች ድብ እያሉ ስለሆነ ወንዱንም ደግሞ ትጠይቀዋለህ፣ ሴት ትሻላለች ወይስ ውሻን ትመርጣለህ ተብሎ ሲጠየቅ ከሴት ውሻን እመርጣለሁ የሚል ደግሞ ወንድ እየተሰማ ነው። የምር አሁን ሴትን ልጅ እንደው ምንም የማታውቃትን፣ የትም አይታት የማታውቃትን አንዲትን ሴት አምጥቼ ፊት አቅርቤ ከጎን ደግሞ አንድ ውሻን አምጥቼ ባቀርብልህ የምር ውሻን ልትመርጥ ነው ከሴት? Of course አትመርጥም። ስለዚህ ቀስ በቀስ ግን ይሄ እንደው የሴት ልጅ ጥላቻ ልባችን ላይ እንዳይነግስ፣ በሴቱም ደግሞ የወንድ ልጅ ጥላቻ ልባቸው ላይ እንዳይነግስ፣ ይህ ነገር በጣም አደገኛ ነው፣ መቀረፍ አለበት ይመስለኛል። እንዲህ ያሉ ነገሮችን የሴትን ልጅ ጥቃት፣ የህፃናትን ጥቃት መቃረን ወይም ደግሞ መፍታት የሚቻለው ወንዱ እና ሴቱ አንድ ላይ ሆኑ፣ ወንድሞች እህቶች አንድ ላይ ሆኑ ተፋቅረው ተያይዘው እሱን ጥሩ ያልሆነውን ነገር መቅረፍ ነው። አየህ፣ በወንድና በሴት መካከል ያለው ክብርና ፍቅር እንደተጠበቀ ይሆንና ሁለቱ እጅ ለእጅ ተያይዘው በመካከላቸው የገባውን ያንን ነውር ለማስወጣት ይሰራሉ። አሁን እየተደረገ ያለው ግን አንዳንድ እንደው እስካየው ድረስ እንዲህ ተያይዘን እንስራ ሳይሆን እየተገፋፋን ወንዱ ሴቷን እየገፋ ሴቱ ወንዱን እየገፋች እየተገፋፋን በቃ በመለያየት ውስጥ ነገሩን እንቀርፋለን ብሎ የማሰብ አይቻልም። ይሄ ክርስቶስን በወንድምና በእህት መካከል ለማውጣት መታገል ነው። Okay፣ በእህቴና በድብ መካከል አይደለም ክርስቶስ ያለው። ክርስቶስ ያለው በእህቴና በእኔ መካከል ነው። በእህቴና በእኔ መካከል ያለውን ክርስቶስን አውጥቶ ጭራሽ ከድብ ጋር የሚያዛምድ ምንም ነገር አይኖርም። ስለዛ ምንድነው በመካከላችን ያለውን ክርስቶስን ያንን ማዕከል የሆነውን ክርስቶስን አጉልቶ ማሳየት በቃ ያስፈልጋል። አየህ፣ ይህ ኃላፊነቱ ከወንድም ከሴትም አልፎ even የቤተ ክርስቲያን ኃላፊነት ነው የምንለው ለዚህ ነው። እና በእኔና በእህቴ መካከል ያለው ክርስቶስ በደንብ መታየት ሲጀምር በክርስቶስ የተዛመድን ስንሆን ከክፋት ሁሉ እንርቃለን። እንዲህ ያሉ ነውሮች እየጠፉ ይሄዳሉ። ከክርስትና ወጣ ብለን ዝም ብለን broadly እንየው ካልንም ሰው እንደመሆናችን የትኛውም ቤተ እምነት ብትሆን እንደው እኔ wisely ነገሮችን መመልከት ተገቢ ነው። Okay፣ ወንድሞችንና እህቶችን የሚያቀራርብ ነገር አድርጎ ከዛም በዛ ውስጥ ደግሞ ያንን ነገር መቅረፍ ይሰበካል እንጂ እየተለያየ አንደኛው ጽንፍ ላይ ወንድ አንደኛው ጽንፍ ላይ ሴቱ ቁጭ ብላ እየተወራወሩ እንዲህ ያለ ነገር በጣም ቆሻሻ በጣም ቆሻሻ የሆነ አስተላለፍ ይሆናል። ስለዛ በጣም መጠንቀቅ እንዳለብን ይሰማኛል። ይቆየን።
ወንድማችን አኬ ቃለ ሕይወት ያሰማልን፣ ተስፋ መንግስተ ሰማያትን ያወርስልን። ብዙዎቹ ትንሽ ይሄ ፌሚኒዝም የሚያንቀሳቅሱት movement ጥሩ አልነበረም። የሆነ time ላይ በተለይ በውጭው ያሉ ሚዲያዎች በቲክቶክ ላይ ስለምናያቸው፣ ኢንስታግራም ላይ ስለምናያቸው ጥሩ እንቅስቃሴዎች አልነበሩም በውጭ ያሉት ነገሮች። እና እርግጥ ነው ሁለቱም ላይ ወንዱም ላይ ሴቱም ላይ ጥፋት ሊኖሩ ይችላሉ። ይህ ማለት ግን generalize አድርገን ግን በአጠቃላይ ወንድ እንዲህ ነው ሴት እንዲህ ነች ግን ልንል አንችልም። እሱን ጥንቃቄ ይጠይቃል። የዛሬ ዝግጅት እዚህ ላይ ያብቃ። ሌሎች ነገሮች ነበሩኝ፣ ነገር ግን ስለማይበጀን በሌላ ጊዜ የምንመለስበት ነው የሚሆነው። ምናልባት ከሰዓት በኋላ የእህታችንን የሄቨንን ጉዳይ ይዤ እቀርባለሁ ብዬ አስባለሁ። በተለይ አንዳንድ እየተደፈሩ ያሉ ወንዶች ወደ ውጭ ብቅ ብቅ እያሉ ያሉት በሰራተኞቻቸው እየተደፈሩ ያሉ እህቶቻችን ወንድሞቻችን አሉ። እነሱንም ይዘን እንመጣለን። ቸር ቆዩ።